አለው አይደል? እኔ ከኔ በለጠ እኔ ከኔ ያለሽን መውደድ እኮ በጣም ነው የምረዳው እህቴ። እንዴት እንደምትወጂኝም አውቃለሁ። እኔ ከአንቺ መኖርም አልችልም እህቴ። ለእኔ እንዴት ነው የምታስቢልኝ እህቴ? በጣም ነው የምወድሽ። እሺ የኔ እህቴ ውድድ ነው የማደርግሽ። እግዚአብሔር ልጃችንን ያሳድግልን። አንቺም ደህና ሁኚልኝ የኔ ማር። እኔ እወድሻለሁ። እሺ አካል ጉዳተኛ ነው ብለሽ ትተሽኝ አልሄድሽም። እንደ ማንኛውም ሰው እኮ አካል ጉዳተኛ ነው ብለሽ ትተሽኝ አልሄድሽም አይደል እህቴ? እናትሽን፣ እህትሽን፣ ቤተሰቦችሽን ጥለሽ እኮ ወደ እኔ ነው የመጣሽው። አካል ጉዳተኛ ነው ብለሽ ምንም የሚሰማሽ ነገር የለም አይደል እህቴ? ኑሪልኝ፣ እስከ ዘላለሙ ኑሪልኝ እህቴ፣ እስከ ምንጊዜው ኑሪልኝ የኔ እህት። ውድድ ነው የማደርግሽ። በጣም ነው የምወድሽ። ልጃችንን ያሳድግልን። እኛ ከማንም በላይ አይደለም፣ ችግር ይፈታል። እግዚአብሔር ገንዘብ ከማንም በላይ አይደለም እህቴ። እንዴት እንደምወድሽ እግዚአብሔር የኔ ማር እወድሻለሁ። እሺ ኑሪልኝ እስከ ዘላለሙ። አንቺስ?
እኔም እወዳለሁ አዎ።
አይደል? ቤተሰብሽን ጥለሽ አንቺ ለእኔ ብለሽ የመጣሽው አይረሳም አይረሳም። እናትሽን፣ እህትሽን፣ ቤተሰቦችሽን በሙሉ ጥለሽ እህቴ እወድሻለሁ።
በቃ ምንም ማለት አይደለም። ይገጥማል ያለ ነገር።
ልዩ ሆነሽ ለሕይወቴ ተለውጧል እኔነቴ ከማርጣ
ምንም አይሰማ ወንድሜ።
ስመጣ እግሬን አጥባ፣ ሰውነቴን አጥባ፣ መኝታ ላይ አውጥታ፣ ልብሴን አጥባ ምንም የምትጠየፈው ነገር የለም። ምንም ሽንቴን አይቀርም ስደፋ ከኔ ምንም በቃ እኔ እንጃ እንዴት ብዬ ነው የማወራው ስለሷ። መኖርም እኔ እንጃ። እኔ አሁን ከአንድ ቀን እቺ አንድ ቀን ከሷ ተለይና ኑር ቢሉኝ አልኖርም። አንድ ቀን መኖር አልችልም፣ በፍጹም አላደርገው። እሷም ካለ እኔ መኖር አትችልም። አንደኛ የኔ ቤተሰቦችም ደግሞ አካል ጉዳተኛ ነው ብለው እኔም ባያገሉኝ ደስ ይለኛል። ቢደውሉልኝ፣ አመት በዓል ሲመጣ ቢደውሉልኝ፣ እንኳን አደረሰ ቢሉኝ፣ አንዳንድ ነገር ወንድሜ እንዴት ነው ቢሉኝ፣ እናቴም አባቴም እህቴም ወንድሞቼ በሙሉ ይሄን ቢሉኝ ደስ ይለኛል። ቤተሰብ ባይጠላኝ አካል ጉዳተኛ ነው ብለው በቃ እንደዛ ነገር ባይጥሉኝ ቤተሰቦቼ። ማስተላለፍ የምፈልገው ለቤተሰቦቼም ለእሷ ቤተሰቦችም አካል ጉዳተኛ እኔ አካል ጉዳተኛ ልሁን ብዬ ፈርሜ አካል ጉዳተኛ ልሁን ብዬ አምኜበት አይደለም የመጣሁት። አካል ጉዳተኛ ዛሬ ያልሆነ ሰው ነገ አካል ጉዳተኛ ሊሆን ይችላል። ይሄ ግልጽ ነው፣ ማንም የሚያውቀው ነው። ተሶ እኔና እሷ አብረን ታክሲ ስንቀ ይሄ ባሏ ነው እንደ ምናምን እያሉ ይፎግሯታል እሷን። ይሄ ደግሞ የኔ አይምሮ ይነካል። ቤተሰብ አሁን እናት አባት የሚለው ነገር ድምፄንም እንዲሰሙ አይፈልጉም። ለምን መሰረት በዘር ይሰደባል። እኔ አካል ጉዳተኛ ስለሆንኩ እነሱ የሚሰደቡ ይመስላቸዋል። በጣም ያለቀስኩበት ቀን አንድ ቀን አለች፣ ማረሳት ቀን። አንድ ቀን ምን ቀናት ብለህ ብትጠይቀኝ ባለቤቴን አግብቻት ማታ ላይ እህቷ ደወለችና አንቺ እሱም ባሌ ብለሽ ሰው የሚጠየፈው ሰው አንቺ አሁን እሱም ባል ብለሽ ታገቢዋለሽ? ባል ብለሽ ነው የምታገቢው? እሱን ካገባሽ እኔ እህቴም አይደለሽ ስትል በስልክ ስደውልላት እንደዚህ ሰማ፣ አለቀስኩ። ወንድሜ ስንት አመቱ? 10 አመቱ፣ 10 አመት ሙሉ አካል ጉዳተኛ ስለሆንኩ ብቻ፣ አካል ጉዳተኛ ብቻ ስለሆንኩ 10 አመት ሙሉ እሱ ንብረት አለው ምን አለው፣ አንዲት ቀን ስልክ ደውሎልኝ አያውቅም። አካል ጉዳተኛ ወንድሜ ብሎኝ አያውቅም። 10 አመት ሙሉ ዘግ። አሁን በሚገርማቸው አንድ ቤተሰብ አመት በዓል ሲመጣ እንኳን አደረሰ የሚለኝ ቤተሰብ የለም። እግዚአብሔር ይመስገን እቺ ልጅ ሰጠኝ፣ መድኃኔዓለም ከድንግል ከላይ ሰጠኝ፣ እግዚአብሔር ሰጠኝ፣ እቺን የመሰለ ልጅ ሰጠኝ።
አንድ መልእክት አለኝ። ያው መልእክቴ ለቤተሰቦቼ፣ እኔ ደግሞ ይሄን አላሰብኩትም። ያው እግዚአብሔር ከእሱ ጋር እንድኖር ስለፈቀደ ነው። እግዚአብሔር ስለፈቀደልኝ ነው ከእሱ ጋር እየኖርኩ ያለሁት። አክስቴም ጥላኝ ነው ያለችው እና ይሄን መልእክት ማስተላለፍ ፈልጋለሁ ለእናቴም ለአባቴም። ከልጆች ለይተው ነው የሚያዩኝ። ከልጆች የለዩኝም ያው ከእሱ ጋር አብሬ ስለምኖር ነው።
ለምን እሱን አገባሽው? ለምን እሱን አገባሽው ብለው ማለት ነው።
አዎ፣ ለምን አካል ጉዳተኛ ታገቢያለሽ? እንዳንቺ ደህና ሰው ለምን አታገቢም ብለውኝ ነው። እግዚአብሔር ደግሞ እኔ አልፈቀደልኝም። የፈቀደልኝ ከእሱ ጋር እንድኖር ነው። ባለቤቴም በጣም ነው የምወደው። ወድሃለሁ ትዜ፣ በጣም ነው የምወድህ። በቃ ሁለ ነገሬ ነህ አንተ።
አዎ፣ ከእናቴም ከአባቴም ከእህትም ከወንድሞቼ አሳልፌ እኔ ላንተ ዋጋ ከፍዬ ነው ያለሁት ተዘመዶች እና በጣም ነው የምወድ። ከአንተ በፊት እኔን ያርገኝ፣ እኔ ያንተን ክፉ አያሳየኝ ፈጣሪ እና እወድሃለሁ። በጣም ነው የምወደው፣ አፈቅርሃለሁ፣ እወድሃለሁ።
እስካለ እስከርኩኝ ቆሜ መጠሪያ የለኝም አንቺው ነሽ ስሜ። ደፋ ቀና እያልሽ እንዲያምር ኑሮዬ የከፈልሽ ዋጋ በዝቷል ከአእምሮዬ፣ የከፈልሽ ዋጋ በዝቷል ከአእምሮዬ።
ትእዛዙ እባላለሁ። ትእዛዙ በላይ እባላለሁ። የተወለድኩት ሰሜን ሸዋ ውስጥ እና በዛ ተወልጄ እያለሁ አካል ጉዳተኛ በ3 ዓመቴ አካል ጉዳተኛ ሆንኩ። ከዛም በኋላም አገሩ ላይም እዛ ብሔረሰቡም እንደ አንድ በቃ አካል ጉዳተኛ ከዘር የሚተላለፍ ነገር ሆነና ታያቸው። እዛ እንኳንስ ሚስት ላገኝ እንኳንስ እንትን ሊሆን ምንም ችግር ላይ ነበር እየኖርኩ ያለሁት። አዲስ አበባ መኖር ይሻለኛል አካል ጉዳተኛ ብዬ እዛ አዲስ አበባ መጣሁ። አዲስ አበባ መጥቼ እየኖርኩ እያለሁ እግዚአብሔር እችን ልጅ ሰጠኝ። እች ልጅ እናቴም አባቴም እህቴም ወንድሜም ነች። የሚገርምህ ነገር ገላዬን አጥባ እኔ አሁን አጥባ አልጋ ላይ የምታወጣ እህቴ ናት። እናቴም አይደለችም። ቤተሰቦቼማ ምንም እንኳን ብሞትልም ምንም መስሎ አይታያቸውም። ግን እቺ ልጅ ላይ ያለ ፍቅር አጥባ እግሬን አጥባ ሰውነቴን አጥባ ከመሸ ወንድሜ ትዜ ነው የምትለኝ። በስሜ እንኳን አጠራኝም። የሚገርምህ ነገር በጣም እኔ እሷን ላወራውም አይገባም። ስሜቴን ብነግርህ በጣም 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 ማዝን የሚስቅቅ የሚል ነገር ነው ስወዳት። እህቴ፣ እናቴ፣ አባቴ አንደኛዬ ነች እቺ ልጅ። አሁን ደግሞ እግዚአብሔር ይመስገን አንድ ልጅ ወለደችልኝ። ልጄ አለች። የ3 ዓመት ልጅ አለኝ። የኖርኩ ነው እግዚአብሔር ይመስገን። የእሷን እንዴት አለ እንዴት በምን አይነት መንገድ ብነግርህ ይሻላል? የእሷን መውደድ የእሷን ታምር ብነግርህ ቤተሰብ ፍቺው ይሄን ሽባ አግብተሽ አሁን ቤተሰብ እህቷም አትወዳትም፣ አክስቶቿ ዘመዶቿ እየሰደቧት ነው። ቤተሰብ በጣም ቤተሰብ ጫና ነው። ወንድሜ ብላ ፍቅሯም ምኗም እኔ ጋ ነው። ከእኔ በስተቀር ምንም ነገር የላትም። አለኝታ የምትወድ እኔን ነው በቃ። ሌላ ልጄ አሁን እናት አባቶቿ ይሄ እቺ ልጅ ተወለደች እንጂ እቺ ልጅ ካልተወለደች ባትወለድ ኖሮ አንቺን እንወስድሻለን፣ አንቺ የአካል ጉዳተኛ ሚስት የምትገቢ አይደለሽም እያሉ ነው። እሷ ግን እሱን ካጣው መኖር አልችልም እያለች ነው። ብዙ ነገር ይሏታል፣ አሰማቸውም። እንደ አይን ነው የምታየው። እኔ የምነግርህ እንዴት ልነግርህ እችላለሁ? የእሷ ነገር ታምር ነው። ህብረተሰቡ ደግሞ ሲያይ በህብረተሰቡ ጋር እኔና እሷ አብረን ሆነን ስናይ እሷ ልጅ ነች፣ እኔ አካል ጉዳተኛ ነኝ። አካል ጉዳተኛ ስንሄድ ብዙ ነገር ያስባሉ። እንዴት አንቺ ይሄን ታገቢዋለሽ? የሚገርምህ ነገር አንድ ጊዜ አብረን በታክሲ እየሄድን እያለ በቃ ተሶ እኔና እሷ አብረን ታክሲ ስንቀ ይሄ ባሏ ነው እንዴ ምናምን እያሉ ይፎግሯታል እሷን። ይሄ ደግሞ የኔ አይምሮ ይነካል፣ እንደማንም ሆኖ አይምሮ ይነካል። በዛን ጊዜ ሲታመም እኔ ደህና ነኝ፣ በ9 ወር የተወለድኩ ልጅ ነኝ፣ እንደማንኛውም ሰው ነበር መኖር የምችል። ግን እግዚአብሔር ባይልኝ አካል ጉዳተኛ ከዘር ዘር የሚተላለፍ አይደል፣ አካል ጉዳተኛ ሆንኩ። ይሰማኛል፣ ከማንም በላይ ነው የሚሰማኝ፣ ሰው ነኝና። ይህ ጋር እንግዲህ ካንተ እኔ ለመናገርም ለምንም አንደበት የአካል ጉዳተኛን ነገር ብነግራችሁ ብዙ ነው ታምሩ። ለመንገርም አንደበትም ያጥረኛል። የሚያውቅ ያውቀዋል። ህመምተኛን ህመምተኛ ነው የሚያውቀው። የታመመ ሰው ነው የሚያውቀው። ያልታመመ እርቦት የማያውቅ ሰው ስለ ራብ ቢነግሩት ያውቃል? አያውቅም። አሁን እርቦት የማያውቅ ሰው ራብ አለ ብለው አሁን በሁለት ክራንች እኔ 1 ብር ፌስታል ይዤ የማልሄድ ሰው ነኝ። እዛ ሳይክል ላይ አስቀምጬ ሲሄድ አቅም የለኝ፣ ስወድቅ በክረምት በጭቃ አቅሜ እንደዚህ ነው የምኖረው። እና ቤተሰብ ይሄ ስሙኒ ፌስታል ይዞ የማይሄድ ሰው አዲስ አበባ ገብቶ ምን ይሰራል እስካለኝ ድረስ ነው ቤተሰብ ማለት ነው። ቤተሰብ አሁን እናት አባት የሚለው ነገር ድምፄንም እንዲሰሙ አይፈልጉም። ለምን መሰረት በዘር ይሰደባል። እኔ አካል ጉዳተኛ ስለሆንኩ እነሱ የሚሰደቡ ይመስላቸዋል። ወንድም ስሜተኛ ነኝ። ስሜተኛ ደግሞ የምሆነው ጉዳተኛ የጉዳትን ነገር የሚያውቀው ሰው ነው።
እድሜ አሁን 26ን ይዣለሁ። እድሜ በጣም ያለቀስኩበት ቀን አንድ ቀን አለች፣ ማረሳት ቀን። አንድ ቀን ምን ቀናት ብለህ ብትጠይቀኝ ባለቤቴን አግብቻት ማታ ላይ እህቷ ደወለችና አንቺ እሱም ባሌ ብለሽ ሰው የሚጠየፈው ሰው አንቺ አሁን እሱም ባል ብለሽ ታገቢዋለሽ? ባል ብለሽ ነው የምታገቢው? እሱን ካገባሽ እኔ እህቴም አይደለሽ ስትል በስልክ ስደውልላት እንደዚህ ሰማሁ። አለቀስኩ። ሳለቅስ ምን ሆንክ ወንድሜ ያለችኝ እንደዚህ እንደዚህ፣ እኔ እኮ እሷ ብትል እኔ አንተ ወንድሜ ነኝ እህትህ ነኝ በፍጹም ብላ እንባዬን ጠርጋ አንድ ቀን ይችን ቀን ምንጊዜ የማረሳት ቀን ነች። እስካሁን ድረስ ከእህቷ ጋር ግንኙነት የላትም። እሷ አይገናኙም። አሁንም እኔም ብላ ነው እንጂ ከቤተሰብ ቤተሰቦቿን እርም ብላ ትታለች። ምንም አይገናኙም። እሷን በማግኘቴ ደስተኛ ነኝ። አዎ ደስተኛ የሆንኩት አንደኛ እሷን አገኘው፣ ሁለተኛ ደግሞ እችን የመሰለኝ ልጅ አገኘው። ደስ ያለኝ እሷን በማግኘቴ፣ ሁለተኛ ደግሞ ልጅ በማግኘቴ አችን ቀን ብቻ ነው ደስተኛ የሆንኩት። ሁለት የጎደልኩ ነገር ነኝ። አካል ጉዳተኛ ሆኜ ደግሞ የሆነ ነገር ቢኖረኝ እንደማን አላማርረውም ነበር። ምንም ስለሌለኝ ነው አሁን እዚህ ጋር ስሜተኛ የሆንኩት እንጂ አካል ጉዳተኛ መሆን ምንም እኔ አይምሮዬ ደህና ነው። ጉዳት ብቻ የእግር ጉዳት ነው እንጂ ያለብኝ አይምሮዬ ደህና ነው። እስከ 10 ተምሬያለሁ።
ከዛ በኋላ መቀጠል አልቻልኩም።
አልቻልኩም። በቃ ውጣ ውረዱ አልቻልኩም።
በምን ምክንያት ነው ያቋረጥከው?
ያው የችግር ሁኔታ ነው ያቋረጥኩት። ችግር የሚያስተማር በቃ ይሄም የለም፣ የሚያስተምረኝ ሰው ስላጣው በዛን አቋረጥኩ። ክፍለ ሀገር በጣም ጫና ነበረኝ። በጣም ይሰድቡኛል። በጣም ከኔ ጋር ለመብላትም ይጠየፋሉ። በጣም ጫና አለ ህብረተሰቡ ክፍለ ሀገር ማለት ነው። አዲስ አበባም ቢሆን ያው ብዙም ይሄን ግባ የሚሉት አይደለም። አካል ጉዳተኛ ላይ አካል ጉዳተኛ ብዙም ይሄን ግባ የሚሉት አይደለም። ሊስትሮ ሰራለሁ፣ ሊስትሮ ነው የምሰራው። ሊስትሮ ስሰራ አንድ ቀን መጣ አየኝ። አንዱ ዝም ብሎ መጣና እኔን ጎንበስ ብሎ አየኝና አካል ጉዳተኛ መሆኔን ሲያይ አፉን ይመጣል። ወንድሜ ምንም ማለት አይደለም እኮ እኔ ከመለምን እኮ ልስራ ብዬ ነው ይሄን የምሰራው ወንድሜ ስለው፣ አይ አይ አንተን ካንተ ጋር ወጣት ጎረምሳ ነው አይ አለና አፉን መጠጠና ተነሳና ሄደ ሳይሰራ። ለምን መሰለህ? አካል ጉዳተኛ እንግዲህ እሱ የተሰማውን እሱ ነው የሚያውቀው። ነገር ላይ ወንድ ይሄን ማንሳት ይሁንና ወንድሜ ስንት አመቱ 10 አመቱ ካኮረፈኝ ማለት ነው። አለ ያኮረፈኝ ምክንያት 10 አመት ሙሉ አካል ጉዳተኛ ስለሆንኩ ብቻ ይጠይቀኛል ማለት ነው። በቃ የሆነ ነገር ይጠይቀኛል ማለት አካል ጉዳተኛ ብቻ ስለሆንኩ 10 አመት ሙሉ እሱ ንብረት አለው ምን አለው፣ አንዲት ቀን ስልክ ደውሎልኝ አያውቅም። አካል ጉዳተኛ ወንድሜ ብሎኝ አያውቅም። 10 አመት ሙሉ ዘግ። አሁን በሚገርማቸው አንድ ቤተሰብ አመት በዓል ሲመጣ እንኳን አደረሰ የሚለኝ ቤተሰብ የለም። በቃ የማሰድባቸው ሌላ ነገር የምጠይቃቸው ይመስላቸዋል። እንኳን አደረሰ የሚለኝ ቤተሰብ አንድ ቤተሰብ የለም። ድህነቱ ጉዳይማ አመት በዓል ሲመጣ ያው እንግዲህ ቤት የማይሸፍነው ነገር አለ እ ቤት የማይሸፍን በአንድ እንቁላል እኮ መዋል ይቻላል እ አንድ እንቁላል ሁለታችን ክፍል አድርገን እሷን በልተን ማሳለፍ እኮ እንችላለን። ቤት የማይሸፍነው ነገር የለም ወንድሜ እ ቤት እኮ የማይሸፍነው ነገር የለም። ይሄን ይመስላል። ቤት ምን የማይሸፍነው ነገር አለ? አመት በዓል ሲመጣ እኮ ነገርኩ። አመት በዓል ሲመጣ እንኳን አደረሰህ የሚለኝ ወንድም የለኝም፣ እህት የለኝም፣ ጓደኛም የለኝም። ለምን? አካል ጉዳተኛ ስለሆነ ያሰድበናል። ቤትም አይጠሩኝም። ለምን? እኔ በክራንች ሄጄ የሆነ በቃ ነገር ይመስላቸዋል፣ ይሰማኛል። በዛ ጊዜ ግን እግዚአብሔር ይመስገን እቺ ልጅ ሰጠኝ፣ መድኃኔዓለም ከድንግል ከላይ ሰጠኝ፣ እግዚአብሔር ሰጠኝ፣ እቺን የመሰለ ልጅ ሰጠኝ። ወይ እሷን ያገኘሁባት ምክንያት እሷ አክስት አላት። አክስቷ ቤት ነበረች። እዛ አክስቷ ቤት ስትኖር እኔም እዛ ሻይ ቡና አዲስ አበባ ሻይ ቡና እያልኩ አንድ ቀን አየኋት እና እህቴ እንደዚህ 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 ብትል አይ እምቢ ምናምን አለች። ለጊዜው ቡና እየሸጠች እዛ አክስቷ ጋር ነበረች እያፈላች እያለ እህቴ እንደዚህ ትዳር እፈልጋለሁ አልኳት። አይ ወንድሜ እኔ አክስቴ ትቆጣኛለች፣ አንተ አካል ጉዳተኛ ነህ፣ እኔ ከአንተ ጋር መኖር አልችልም፣ ጥሩ ያጋጥም አለች። አይ እህቴ እኔ አካል ጉዳተኛ ማለት እኮ ምንም ማለት አይደለም አልኳት። ስላት ይሄን እየጠየቅን እያለሁ በቃ በ18 ነው ያገኟት። በ19 መልሼ ይሄን ጥያቄ ደገምኩላት። ስደግምላት አሁንም እምቢ አለች። በ21 እሺ አለች። ከዛ በ21 እሺ አለችኝ። አክስቷ ሳሰማ ሻንጣዋን ብቻ ይዤ ሄድኩ።
ሻንጣዋን ብቻ ይዤ በአንድ ይዣት አዎ ይዣት ጠፋሁ።
ምንም አልጠየቅም፣ ምንም አላልክም።
ከዛ አክስትየዋ አበደች አበደች አበደች፣ እህቷም አበዱ አበዱ፣ በቃ ዝርያ አበደ። ይኸው አሁን ከተጋባን 7 ዓመታችን ነው። 7 ዓመት ሙሉ ከአክስቷ ጋር አይነጋገሩም። እህቷም አትነጋገር፣ ከእናትም አባትም አትነጋገር። እቺ ልጅ ተወለደች እንጂ አንቺ ከእሱ ጋር መኖር አትችይም ይላል። እሷ ደግሞ በፍጹም እሱን ትቼ አልሄድም፣ እኔ እግዚአብሔር እኮ ነገ ጠዋት ምን እንደምሆን አላቅም ነው እሷ እያለች ያለችው። እና 7 ዓመት ሙሉ ተቀመጥን። አንድ ልጅ ወለድኩ። ልጄ ምቻትና ነይ ሀንዬ ነይ ቻት ልጄ ያው ቻት እና እቺ ልጅ እግዚአብሔር ሰጠኝ። እቺን ልጅ አገኘሁ። ከዛም በኋላ እንደዚህ እኖራለሁ እልሃለሁ። እኔ ለውድ ባለቤቴ የምገልጥላትማ ውድ ባለቤቴ አካሌ ናት፣ አይኔ እቺ አይኔ ማለት ነው። ለእሷ አይኔ ማለት ነች። ካለ እሷ መኖር እኔ አልችልም በፍጹም። እሷ ማለት ንግስቴ፣ ህይወቴ፣ አንደኛ ምንም ማለት አልችልም። እኔ ጥላኝ አንድ እህቴ ከሀገር በላይ ምን አለ? ሀገር አንድ እህቴ ማለት ነው። እኔም ወዳት ኑሪልኝ፣ ወድሻለሁ እስከ ዘለዓለም ካንቺ በፊት ያድርገኝ እግዚአብሔር። እስከ መጨረሻ ወድሻለሁ እህቴ። እግዚአብሔር ድንግል የሰጠኝ እስከ መጨረሻ ድረስ ካንቺ ጋር መኖር እፈልጋለሁ። እሺ እንዴት እንደምትወጂኝም አውቃለሁ። እኔ ካንቺ መኖርም አልችልም እህቴ። ለእኔ እንዴት ነው የምታስቢልኝ እህቴ? በጣም ነው የምወድሽ። እሺ የኔ እህቴ ውድድ ነው የማደርግሽ። እግዚአብሔር ልጃችንን ያሳድግልን። አንቺም ደህና ሁኚልኝ የኔ ማር። እኔ እወድሻለሁ። አካል ጉዳተኛ ነው ብለሽ ትተሽኝ አልሄድሽም። እንደ ማንኛውም ሰው እኮ አካል ጉዳተኛ ነው ብለሽ ትተሽኝ አልሄድሽም አይደል? ኑሪልኝ እስከ ዘላለሙ ኑሪልኝ፣ እስከ ምንጊዜው ኑሪልኝ የኔ እህት። ውድድ ነው የማደርግሽ። በጣም ነው የምወድሽ። ልጃችንን ያሳድግልን። እኛ ከማንም በላይ አይደለም። ችግር የሚፈታል እግዚአብሔር ገንዘብ ከማንም በላይ አይደለም እህቴ። እንዴት እንደምወድሽ እግዚአብሔር የኔ ማር እወድሻለሁ። እሺ ኑሪልኝ እስከ ዘላለሙ። አንቺስ?
እኔም እወዳለሁ።
እሷ በፊት ያለው ባይወራ ይሻላል። ከእሷ ጋር ያለውን ባወራ ይቀላል አይቀልም? ከእሷ ፊት ያለው አላውራው ይቀመጥ፣ ተከኖ ይብሰል አላወራውም። ከእሷ ወደዚህ ያለውን ላውራው። ከእሷ ወደዚህ ያለውን ባወራው ስመጣ እግሬን አጥባ፣ ሰውነቴን አጥባ፣ መኝታ ላይ አውጥታ፣ ልብሴን አጥባ ምንም የምትጠየፈው ነገር የለም። ምንም ሽንቴን አይቀርም ስደፋ ከኔ ምንም በቃ እኔ እንጃ እንዴት ብዬ ነው የማወራው ስለሷ። መኖርም እኔ እንጃ። እኔ አሁን ከአንድ ቀን እቺ አንድ ቀን ከሷ ተለይና ኑር ቢሉኝ አልኖርም። አንድ ቀን መኖር አልችልም፣ በፍጹም አላደርገው። እሷም ካለ እኔ መኖር አትችልም። ለቤተሰቦቿ ማስተላለፍ የምፈልገው አካል ጉዳተኛ ማለት ምንም ጉዳት አይደለም፣ ምንም ማለት አይደለም። አካል ጉዳተኛ አሁን ለምሳሌ አካል ጉዳተኛ ነኝ፣ እግሬ ነው ጉዳት እና አካል ጉዳት አይምሮዬ ጥሩ ነው፣ ማሰብ እችላለሁ፣ መስራት እችላለሁ። ከተመቻቸልኝ፣ ሰው ካመቻቸልኝ ማንኛውም ነገር መስራት እችላለሁ። እንደ ማንኛውም ሰው መኖር እችላለሁ። ቤተሰብ አካል ጉዳተኛ ነኝ የሚሉት ባይቀበሉት ደስ ይለኛል። ቤተሰብ ወይሷን ቤተሰቦች አካል ጉዳተኛ ነው የሚሉ ነገር ባይቀበሉ፣ አንደኛ የኔ ቤተሰቦችም ደግሞ አካል ጉዳተኛ ነው ብለው እኔም ባያገሉኝ ደስ ይለኛል። ቢደውሉልኝ፣ አመት በዓል ሲመጣ ቢደውሉልኝ፣ እንኳን አደረሰ ቢሉኝ፣ አንዳንድ ነገር ወንድሜ እንዴት ነው ቢሉኝ፣ እናቴም አባቴም እህቴም ወንድሞቼ በሙሉ ይሄን ቢሉኝ ደስ ይለኛል። ቤተሰብ ባይጠላኝ አካል ጉዳተኛ ነው ብለው በቃ እንደዛ ነገር ባይጥሉኝ ቤተሰቦቼ ማስተላለፍ የምፈልገው ለቤተሰቦቼም ለእሷ ቤተሰቦችም አካል ጉዳተኛ እኔ አካል ጉዳተኛ ልሁን ብዬ ፈርሜ አካል ጉዳተኛ ልሁን ብዬ አምኜበት አይደለም የመጣሁት። አካል ጉዳተኛ ዛሬ ያልሆነ ሰው ነገ አካል ጉዳተኛ ሊሆን ይችላል። ይሄ ግልጽ ነው፣ ማንም የሚያውቀው ነው። ግን እኔን እንደማንም ባያዩኝ ባያገሉኝ ቤተሰብ ደስ ይለኛል። ቤተሰቦች የኔ ቤተሰቦች ባታገሉኝ ደስ ይለኛል፣ አካል ጉዳተኛ ነው ብሎ። የእሷ ቤተሰቦችም ይሄን ባዩ ይሄን ያየ ወንድሜም እህቴም ዘመዶቼ በሙሉ አታግሉኝ። እግሬ ጥሩ ነው፣ እግሬ ነው ጉዳቱ እንጂ አእምሮዬ ጥሩ ነው። እንደ ማንኛውም ኢትዮጵያዊ መኖር የምችል ሰው ነኝ። እንደ ማንኛውም ኢትዮጵያ መኖር እችላለሁ። እንደ ማንኛውም እኔም ብዙ መውለድ ያስፈልገኛል፣ ያምረኛል። ሰው የበላውን መብላት ያምረኛል። ሰው በሄደበት ቦታ መሄድ ያምረኛል። አይሆንልኝም እንጂ ቢሆንልኝ ይሄ ቢሳካልኝ ደስ ይለኛል። ከልጄ አሁን ልጄ ጥሩ ትምህርት ቤት ብትገባልኝ ደስ ይለኛል። የልጅ አባት ልጄን ጥሩ ትምህርት ቤት ባስገባ ደስ ይለኛል። እኔ በጥሩ ተመቻቸ አሁን የምኖርበት እዚች ቤት ኪራይ ውስጥ ነው የምኖረው። ቤት ኪራይ ውስጥ ነው የምኖረው። ቤት የለኝ፣ የምንቀሳቀስበት ነገር የለኝ፣ ቤተሰብ የለኝ፣ ዘር የለኝ፣ ዘመድ የለኝ። ንጹህ ድሃ ነኝ። አጋዥ የእሷ ዘመድ የሚያግዘኝ የለ፣ እኔንም ዘመድ የሚያግዘኝ ንጹህ ድሃ ነኝ። ይህን ይመስላል የህይወት ታሪክ ወንድሜ። ጊዜ የሚደረሰብኝን ነገር ብነግርህ ወንበር አለ። የሚገርምክ ወደ ጉርድ ሾላ አካባቢ ነው ወንበር አለ። አይ መጣና ወንድ ዝናብ እየዘነበ ነው። እጅን አቆም ቆመ። ቆመና ታክሲው አንድ ግባ ግባ አለኝ ሹፌሩ ሲል አይ ላንተ አይመችም አይመችም አለ። እንዴ ተሳፋሪው እንዴት አካል ጉዳተኛ ስለሆነ ነው ይገባል አለ። ወንድማችን ነው አይገባም፣ ቦታ አይመችም አለ። ከዛ ከአካል ጉዳይ ያኛው ተሳፋሪና ረዳቱ ተጣሉ በእኔ የተነሳ። እኔ ግን እግዚአብሔር ሆይ እኔ እኮ ገና አንድ ፍሬ ልጅ ነኝ፣ በዚህ እድሜ እንደዚህ ባልሆን ብዬ ይሰማኛል። ተሳፋሪ ባለ ታክሲ ወንበር እያለ እኛን አይጭኑንም። የማይጭኑን ምክንያት ምንድን ነው? እኛ ጊዜ እንፈጅባቸዋለን። ቀስ ብለን ስለምንወጣ እኛን የመጠበቅ ስናዋርድም ቀስ ብለን ስለምንወርድ እኛን አይፈልጉንም። ብዙዎቹ አይፈልጉንም እኛን።
ስሜ ማሪ ከተማ እባላለሁ። የመጣሁት አርሲ ጎሎልቻ ክፍለ ሀገር ነው። የተዋወቅነው አስኮ አክስቴ ያለች ክቤ ትባላለች። ግሮሰሪ አላት። እሷ ግሮሰሪ ሰራ ነበረ። ከዛ አንድ ቀን ያው እወድሻለሁ ወድሻለሁ ወድጄሻለሁ አሁን ስላየሁሽና ለረጅም ሰዓት በቃ ህይወቴን ከአንቺ ጋር ማሳለፍ እፈልጋለሁ አለኝ። አይ እኔ አክስቴ የማፈቅድልኝም sister ቤተሰቦቼ በቃ በሙላ ይሄን አይፈቅድም አልኩት። እንዴት ለምን አይፈቅዱልሽም ስለኝ ያው እኔ በክፍለ ሀገር ያው አካል ጉዳተኛ በጣም በቃ ከሰው ገሎ እና ከሰው አንሶ በቃ እንደ ቆሸሸ ነገር ነው እኔ የምመለከተው። ያኔ እንደዛ ነው ቤተሰቦቼ እንደዛ ነው የሚሉኝ። የቤተሰቦቼ የተረዳሁት ይሄ ነው። እና እኔ ካንተ ጋር አልፈልግም ስለው ምንድን ነው ስለኝ ያው ያለውን ነገር ነገርኩት። ይሄ ይሄ ቢሆን ይሄ ነው ብዬ። አካል ጉዳተኛ በእኛ ጋር በጣም ይጠላል። ምክንያቱም ተሰው ጋር የሚኖርም አይመስላቸውም። ከዛን ወዲህ ግን እኔ ከሱ ጋር አብሬ ከሆንኩ በኋላ መጨረሻ ላይ በቃ እሺ አልኩትና አብረን እዚህ ህይወት ውስጥ ገባ። ምክንያቱም ትምህርት ወሰድኩ። ለምን ትምህርቱ ምንድን ነው ብትል እኔ አካለ ሙሉ ሆኜ የኔ አካልም እንደሱ ሊጎል ይችላል፣ እኔም እንደሱ አካል ጉዳተኛ ልሆን እችላለሁ የሚለውን አሰብኩ እና አሁን ለሌላ ሰው አካል ጉዳተኛ ማለት ምንም እንዳልሆነ እነግራለሁ። ለምን እንደ ሰው ማሰብ ይችላል። አካል ጉዳተኛ የሚባለው ያው አይምሮ ውስጥ ደህና እስከሆነ ድረስ አካል ጉዳተኛ ማለት ምንም ማለት አይደለም። አንድ መልእክት አለኝ። ያው መልእክቴ ለቤተሰቦቼ፣ እኔ ደግሞ ይሄን አላሰብኩትም። ያው እግዚአብሔር ከእሱ ጋር እንድኖር ስለፈቀደ ነው። እግዚአብሔር ስለፈቀደልኝ ነው ከእሱ ጋር እየኖርኩ ያለሁት። ሰው የሚኖረው እግዚአብሔር በፈቀደው ነው እንጂ እኔ እሱን አላውቀውም፣ አያውቀኝም፣ እኖራለሁም ብዬ ሀሳቡም የለኝም። ግን ከእሱ ጋር መኖር እግዚአብሔር ስለፈቀደልኝ እየኖርኩ ነው። ያው ቤተሰቦቼን እናትና አባቶቼን እምለው በቃ እንደ ልጆቻቸው እኔንም ቢያቀርቡኝ እኔን በቃ ባይጥሉኝ ደስ ይለኛል። እህቴም ጥላኛለች፣ አክስቴም ጥላኝ ነው ያለችው። እና ይሄን መልእክት ማስተላለፍ ፈልጋለሁ ለእናቴም ለአባቴም። ከልጆች ለይተው ነው የሚያዩኝ። ከልጆች የለዩኝም ያው ከእሱ ጋር አብሬ ስለምኖር ነው።
ለምን እሱን አገባሽው? ለምን እሱን አገባሽው ብለው ማለት
አዎ፣ ለምን አካል ጉዳተኛ ታገቢያለሽ? እንዳንቺ ደህና ሰው ለምን አታገቢም ብለውኝ ነው። እግዚአብሔር ደግሞ እኔ አልፈቀደልኝም። የፈቀደልኝ ከእሱ ጋር እንድኖር ነው። ለመጀመሪያ ጊዜ ከፍቶኛል። ያው እህቴ ስለሰደበችኝ አክስቴም ትሰድበኝ ነበረ። ይሄ በዳዴ የሚሄድ ደግሞ አንቺ አብረሽ ዳዴ ልትይ ትፈልጊያለሽ እንዴ? አስቀያሚ ቆሻሻ ትለኝ ነበረ። በዛን ሰዓት በጣም ነበር የሚከፋኝ። አሁን ያው ብዙም ሰው አካል ጉዳተኛ ሆኖ ስላየሁት እኔም እሆናለሁ የሚለውን ሀሳብ አለኝ። አይታወቅም። ስለዛ አሁን ብዙም አይሰማኝም፣ ምንም አይሰማኝም። በቃ እንደ ማንኛውም ሰው እኖራለሁ። ጓደኞችም በስራ ቦታ ስሰራ ያው ባለትዳር እንደሆንኩ ስነግራቸው እሱን ሲያዩት ይጸየፋሉ። እንደውም እኔ ጋር መምጣት ላይ ያቆማሉ። የሚመጡት ሆነ አንድ ቀን መጥቶ እሱን ታስተዋውኳቸው በኋላ ይህ እኮ ለአንቺ የሚገባ አልነበረም፣ ምን ሆነሽ ነው? አምነሽበት ነው ወይስ ግን እንዴት ነው የምትኖሪው? እያሉ ይጠይቁኛል። አዎ እላቸዋለሁ፣ አስረዳቸዋለሁ ያለውን ነገር እና ይጠይቁኛል። አሁን ራሱ ከሱ ጋር እንዴት ልንኖር ይቻልሽ? ከሱ ጋር የሚያስኖርሽ ችግሩ ምንድን ነው? አይ ችግር አይደለም፣ በችግር ሳይሆን ያው እግዚአብሔር ስለፈቀደው አብሬ እየኖርኩ ነው። ችግር ገጥሞኝ አይደለም እኔ ከሱ ጋር የምኖረው እላቸዋለሁ። እኔም እንደዚህ መሆን ስለምችል አላውቀውም፣ የራሴን ሳላውቅ ሰው አላቆሽሽም የሚለው ውስጥ ያለ ጭንቅላት። ባለቤቴን በጣም ነው የምወደው፣ ወድሃለሁ ትዜ፣ በጣም ነው የምወድህ። በቃ ሁለ ነገሬ ነህ አንተ። አዎ ከእናቴም ከአባቴም ከእህትም ከወንድሞቼ አሳልፌ እኔ ላንተ ዋጋ ከፍዬ ነው ያለው ተዘመዶች እና በጣም ነው የምወድ። ከአንተ በፊት እኔን ያርገኝ፣ እኔ ያንተን ክፉ አያሳየኝ ፈጣሪ እና እወድሃለሁ ትዜ፣ በጣም ነው የምወደው፣ አፈቅርሃለሁ፣ እወድሃለሁ። ደህና ሁንልኝ። ይከፋኛል፣ በጣም ነው የሚከፋኝ። በቃ የሚከፋኝ አንዳንድ ጊዜ ሰው ስለሆንኩ ይከፋኛል። ለምን እሱ አሁን ስራ በሆንኩ ሰዓት አጋጣሚ የሆነ እቃ ይዞልኝ ቢመጣ እኔ ከምፈልግበት ቦታ አሁን የሆነ ለልጅቷ ሙዝ ቢሆን ለልጄ ይገዛና እኔ ውሰጂ ነው የሚለኝ። እዚህ ክራንች ላይ አድርጎ ነው እያንጠለጠለ የሚመጣው እና ደግሞ መንገዱም ስለማይመቸው አሁን ደህና ቢሆን ይዞልኝ ይመጣ ነበር የሚለው ይሰማኛል። ደህና ቢሆንልኝ ደስ ይለኝ ነበረ። ሰርቼ ሰው ቤትም ሰርቼ አምጥቼ ለቤት ኪራይ ነው የምከፍለው። ለልጄ ዳቦ ከምገዛው ላይ ነው ለሰው ቤት ኪራይ የምከፍለው ማለት ነው። እግዚአብሔርና ወገን ቢረዳኝ የምፈልገው ቤት ነው የምፈልገው። ቤት ቢረዳኝ ደስ ይለኛል። ወገን ጌታ ፈጣሪን የምማጸነው ይሄንን ነው ከሰው ጋር።
ለሱስ እንደው ለሱ ይሄ ነገር ቢሆንለት የምትይው ነገር አለ ወይ?
ለሱ ያው እንደፈለገው መንቀሳቀስ ስለማይችል ለሱ የሚመቸውን ነገር ሞተርም ሆነ እንደዚህ እግዚአብሔር ፈቅዶት ቢገኝ ደስ ይለኛል። አለው ብዙ አለ። ያው
እኮ ምን
ቤት ቢኖረኝ እኮ ዛሬ ለልጄ ዳቦ ከምገዛው ላይ ቤት ኪራይ አልከፍልም ነበር ይለኛል። ይማረራል በቃ። እና ሲሄድም ያው ዱላው ስለማይመቸው መንገዱም እንደዚህ አይነት ነው። ወድቆም ሲመጣ በቃ አንዳንድ ጊዜ ክፍት ይለዋል። እንደ ሞተር ቢኖረኝ የምንቀሳቀስበት ይላል። በዛን ሰዓት ይከፋኛል። በጣም ነው የሚከፋኝ። እና ደግሞ ስራ ባላገኘው ቀን ቤት ኪራይ ስለሚደርስብኝ በጣም በቃ እጨናነቃለሁ። በጣም ነው በቃ የምበሳጨው። በዛን ሰዓት ይከፋኛል። እና ደግሞ ቤተሰቦቼ ቀርበውኝ ቢሆን ኑሮ ይህን ችግር ለእነሱ ማካፍላቸው ነበር የሚለውን አስባለሁ። ሲከፋኝ ማካፍለው ቤተሰብ የለኝ፣ ወገንም የለኝ፣ ሸሽተውኛል በሱ የተነሳ ይሄ ይሰማኛል።
ይህንን የኢትዮጵያ ሕዝብ የተመለከተው ያየ አንደኛ ቤተሰቦቼ እንዲቀርቡኝ እፈልጋለሁ። ጠሉኝ። ሁለተኛ የእሷን ቤተሰቦች አይጥሏት። እሷን አካል ጉዳተኛ ማለት ምንም ማለት አይደለም፣ አይጥሏት። ሶስተኛ ይሄን የተመለከተ ሰው እኔ አሁን የስሙኒ ፌስታል ይዤ የማልሄድ ሰው ነኝ። ብር የለኝ፣ ሞተር አልገዛም። አንገብጋቢ ጉዳይ በጣም የሚገርመኝ በጣም የሚያስቸግረኝ ሞተር ቢኖረኝ ብዬ በጣም እማርራለሁ። ይሄን የተመለከተ ሰው ሞተር ቢለግሱኝ በጣም ደስ ይለኛል። ቦታዬ ደግሞ ሩቅ ነው፣ ፔስታ መንገድ ነው፣ ኮብል ነው፣ ሊስትሮ ነው የምሰራው። እዛ ኮብል ቦታ እዛ ሄጄ ወደዚህ ስመጣ ያለው ወይ ዝናብ ይሆናል ወይ እንትን ይሆናል። ስራ ቦታ 11 ሰዓት ነው የምወጣው፣ የምመለሰው ደግሞ 12 ሰዓት ነው። አንድ ጊዜ ሰልፍ ነው ወይ ለኔ አንድ ቀን ይሄ የጎደለ ነገር ይሟላልኝ ይሆን እንዴ እያልኩ ሁሌም የማማርርበት ይሄን ነው። እኔ ሞተር በጣም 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 እንዲሁ የምንቀሳቀስበት የኢትዮጵያ ሕዝብ ቢረዳኝ ደስ ይለኛል። እግዚአብሔር ከጎናቸው ሆነው እችን ቢያግዙኝ ደስ ይለኛል። ይሄ ነው ስልክ ቁጥሬ 0923 07 35 34። ትእዛዙ በላይ ፍቅሬ ይባላል። አመሰግናለሁ።